ተነስተን እንቁምና ከጌታ መጽሐፍ አንብበን ወደ ትምህርቱ እንገባለን። ይሄ የዘንድሮ ዓመት የዓመቱ ጥቅሳችን መሪ ቃል የሚገኘው ነህምያ ምዕራፍ 8 ቁጥር 10 ላይ ነው። የእግዚአብሔር ደስታ ኃይላችሁ ነውና የሚለው ቃል ነው እግዚአብሔር የሰጠን። ያንን ይዘን በዚያ መሰረት ወደ አምስት ክፍሎችን አይተናል። ዛሬ ስድስተኛና የመጨረሻውን እናደርጋለን። ከዚህ በኋላ ወደ ሌሎች ጉዳዮች እንሄዳለን ማለት ነው። ይህ የመጨረሻ ክፍላችን ይሆናል። ጌታ የተመሰገነ ይሁን። በነበረን የትምህርት ጊዜ የእግዚአብሔር ደስታ ምን እንደሆነ፣ የእግዚአብሔር ደስታ በእኛ ውስጥ እንዴት ኃይል እንደሚሆን፣ ይህንን የእግዚአብሔር ደስታ እንዴት መጠበቅ እንደምንችል ብዙ ነገሮችን እግዚአብሔር አስተምሮናል። በእነዚያ ያንን ደግሞ ደግመን ደጋግመን ማስታወሻዎቻችንን እያነበብን የእግዚአብሔርን ቃል እያጠናን በዚያ እንቆያለን ማለት ነው። ጌታ እየተመሰገነ ይሁን። ለረዥም ጊዜ የሚሆን የጉዞ ካርታ እግዚአብሔር የሰጠን ይመስለኛልና ጌታ ምንድን ነው ያለን እያልን እያጠናን በዚህ ኑሯችን እንድንመራ እግዚአብሔር ይርዳን። ዛሬ የመጨረሻው ስለሆነ በምን በምን እንዝጋው ብዬ ሳስብ የመጣልኝ ሀሳብ ምንድን ነው? አንድ የተደሰተ ሰው ፈልገን ከእግዚአብሔር ቃል፣ አንድ ደስተኛ ሰው፣ ደስ ያለው ሰው፣ ዝም ብሎ ያልደበረው ሰው አይደለም እያልኩ ያለሁት፣ በደስታ የሰከረ ሰው ፈልገን እስኪ ለምን የእሱን ሕይወት አናይም፣ የእሱን ደስታ ለምን አናይም ብዬ አስቤያለሁ። ስለዚህ ያንን ነው የምናየው። ሳሙኤል ሁለተኛ፣ መጽሐፈ ሳሙኤል ሁለተኛ ምዕራፍ 6 ላይ ያለውን ክፍል እናነባለን። ከቁጥር 12 ጀምሮ እስከ ምዕራፉ ማብቂያ ድረስ እሱን እናነብና ጸልየን ወደ ትምህርቱ እንገባለን። ንጉሡ ዳዊትም እግዚአብሔር የአቢዳራን ቤትና የነበረውን ሁሉ ስለ እግዚአብሔር ታቦት እንደባረከ ሰማ። ዳዊትም ሄዶ የእግዚአብሔርን ታቦት ከአቢዳራ ቤት ወደ ዳዊት ከተማ በደስታ አመጣው። የእግዚአብሔርንም ታቦት የተሸከሙ ስድስት እርምጃ በሄዱ ጊዜ አንድ በሬና አንድ ፍሪዳ ሰዋ። ዳዊትም በሙሉ ኃይሉ በእግዚአብሔር ፊት ይዘፍን ነበር። ዳዊትም የበፍታ ኤፉድ ለብሶ ነበር። ዳዊትና የእስራኤልም ቤት ሁሉ ሆ እያሉ ቀንደ መለከትም እየነፉ የእግዚአብሔርን ታቦት አመጡ። የእግዚአብሔርም ታቦት ወደ ዳዊት ከተማ በገባ ጊዜ የሳኦል ልጅ ሜልኮል በመስኮት ሆና ተመለከተች። ንጉሡም ዳዊት በእግዚአብሔር ፊት ሲዘልና ሲዘፍን አየች፣ በልቧም ናቀችው። የእግዚአብሔርንም ታቦት አገቡ። ዳዊትም በተከለለት ድንኳን ውስጥ በስፍራው አኖሩት። ዳዊትም የሚቃጠልና የደህንነት መሥዋዕትን በእግዚአብሔር ፊት አሳረገ። ዳዊትም የሚቃጠልና የደህንነት መሥዋዕት ማሳረግ ከፈጸመ በኋላ ሕዝቡን በሰራዊት ጌታ በእግዚአብሔር ስም መረቀ። ለሕዝቡም ሁሉ ለእስራኤል ወገን ለወንዱም ለሴቱም ለእያንዳንዱም አንዳንድ እንጀራ፣ አንዳንድም የሥጋ ቁራጭ፣ አንዳንድም የዘቢብ ጥፍጥፍ አከፋፈለ። ሕዝቡም ሁሉ እያንዳንዱ ወደ ቤቱ ሄደ። ዳዊትም ቤተሰቡን ሊመርቅ ተመለሰ። የሳኦልም ልጅ ሜልኮል ዳዊትን ለመቀበል ወጣችና፣ ምናምንቴዎች ዕርቃናቸውን እንደሚገለጡ የእስራኤል ንጉሥ በባሪያዎቹ ቆነጃጅት ፊት ዕርቃኑን በመገለጡ ምንኛ የተባረከ ነው አለችው። ዳዊትም ሜልኮልን በእግዚአብሔር ፊት ዘፍኛለሁ፣ በእግዚአብሔር ሕዝብ በእስራኤል ላይ አለቃ እሆን ዘንድ ከአባትሽና ከቤቱ ሁሉ ይልቅ የመረጠኝ እግዚአብሔር የተባረከ ይሁን። ስለዚህም በእግዚአብሔር ፊት እጫወታለሁ። አሁንም ከሆንኩት ይልቅ የተናቅሁ እሆናለሁ፣ በዓይንሽም እዋረዳለሁ። ነገር ግን በተናገርሽው ቆነጃጅት ዘንድ እከበራለሁ አላት። የሳኦልም ልጅ ሜልኮል እስከ ሞተችበት ቀን ድረስ ልጅ አልወለደችም። ቤታችን ውስጥ ሶስተኛው ልጃችን አዲስ ያለበት ክፍል ውስጥ አንድ ትንሽ white board አለች። ብዙዎቻችሁ በየቤታችሁ እንዳሉ ተስፋ አድርጋለሁ። ስለዚህ እዛ white board ውስጥ አንድ ቀን፣ እሱ ልጅ ነው፣ elementary school እያለ ነው፣ እና white board ኡ ላይ ሄጄ ጻፍኩኝ። የጻፍኩት ምንድን ነው የሚለው? God ሲደመር hard work is equal to success ብዬ ጻፍኩኝ እና ወጣሁ። ያው ሲመለስ እንዲያየው፣ ጥያቄ እንዲሆንበት፣ ለውይይት እንዲያጭር፣ ምን ማለቱ ነው ብሎ እንዲለኝ ምናምን ብዬ ነው እሱን ጽፌ ወጣሁ። እና ከስንት ጊዜ በኋላ ስመለስ ሌዊ ሁለተኛው ልጃችን ከጎኑ ሲደመር fun ብሎ ጨምሮበታል። እና በሌላ ቀን ስመጣ God hard work ሲደመር fun ብሎት ነው የጻፈው። ግን ያ ነገር ጥያቄ ሆነብኝ። ምክንያቱም ሰዎች የሚያስቡት በዚህም ዘመን እግዚአብሔር ብቻውን fun የለውም ብለው ነው የሚያስቡት።
የሆነ ነገር መጨመር አለበት። Fun የሚባል ነገር፣ እግዚአብሔር ጋር የሌለ ነገር life happiness እንዲኖረው፣ life ሰው የሚወደው አይነት ነገር እንዲሆን እና ስለ እግዚአብሔር ሲያስቡ ልባቸውን ሀሳባቸውን ኮስተር አድርገው serious ሆነው ብቻ እንዲያስቡት ነው የሚያደርጉት። ግን ወገኖቼ፣ ይሄ ትምህርት ምንም ነገር ባያስቀር በውስጤ አንድ የገባኝ ነገር እግዚአብሔር ደስተኛ አምላክ፣ በጣም ደስተኛ አምላክ። እንደውም የእግዚአብሔርን ደስታ የቀመሰ ሌላ ጨዋታ አይጣፍጠውም፣ match አያደርግም፣ ከፍ ደረጃው ይወርድበታል። እግዚአብሔር የደስታ ምንጭ ነው። ራሱ እግዚአብሔር ደስታ ነው። እግዚአብሔር ደስታውን የሚያካፍል አምላክ ነው። መጽሐፍ ቅዱስ እግዚአብሔርን በሚያውቁ፣ የእግዚአብሔርን ደስታ በቀመሱ ደስተኛ ሰዎች ታሪክ የተሞላ መጽሐፍ ነው። ምንም fun የሌላቸው፣ የደበራቸው፣ የተቸገሩ፣ ሳይስቁ ጥርሳቸውን ለማኘክ ብቻ ተጠቅመው የሞቱ ሰዎች ታሪክ አይደለም እዚህ ውስጥ ያለው። በደንብ እግዚአብሔር ያሳቃቸው ሰዎች ታሪክ አለ እዚህ ውስጥ። እግዚአብሔር ያሳቃቸው ሰዎች ታሪክ ታገኛላችሁ። እግዚአብሔር ራሱ ደስተኛ ነው። አዳምን ደስ አለው ነው የሚለው። ሔዋንን ሰርቶለት ሲያመጣ አዳም ደስ አለው ይላል መጽሐፉ። አዳም ደስተኛ ነበር። አብርሃም በጣም ደስተኛ ነበር። ኢየሱስ መስክሮለታል። ቀኔን ያይ ዘንድ ወደደ፣ አየም፣ ሐሴትም አደረገ ይላል። አብርሃም በጣም ደስ ብሎታል። ዳዊት ደስተኛ ነበር። ነቢዩ ዕንባቆም ደስተኛ ነበር። ከነቢያቶቹ መጥቀስ እንችላለን። እኔ ግን በእግዚአብሔር ሐሴት አደርጋለሁ ያለ ነቢይ ነበር። መጥምቁ ዮሐንስ በጣም ደስተኛ ነበር። ሲያዩት የበረሃ አንበጣና ማር የሚበላ ሰው ነው። ምንም fun የሌለው ነው የሚመስለው። ግን መጥምቁ ዮሐንስ እኔ በሙሽራው ደስ እንደሚለው ሚዜ ነኝ ብሎ ደስታውን የተገለጸ እሱ ነበር። ኢየሱስ ሐሴት እንዳደረገ ሉቃስ 10 ይነግረናል። ደቀ መዛሙርቱ ደስ እያላቸው ወጡ ይላል። ስለ ስሙ በመነቀፋቸው ደስ እያላቸው ወጡ ብሎ ይናገራል። ወገኖች ሆይ፣ መጽሐፍ ቅዱስ በደስታ ታሪክ የተሞላ ነው። የወህኒ ጠባቂው አስሯቸው ሲያንገላታቸው ከቆየ በኋላ እግዚአብሔር በሰራው ስራ ምክንያት ነገር ሲገለጥለት፣ ወንጌል ሰምቶ ሲድን ሲገባው ከነ ቤተሰቡ ደስ አለው ይለናል ሐዋርያት ሥራ ምዕራፍ 16። የወህኒ ጠባቂው ደስ አለው። ሐዋርያው ጳውሎስ በጣም ደስተኛ ነበር። ብዙ መከራውን ይናገራል፣ ግን ሐዘንተኞች ስንሆን ደስተኞች ነን ብሎ ይናገራል። ደስተኛ ሰው ነበር። ምን ይባላል እንግዲህ? ከዳር እስከ ዳር እግዚአብሔር ያስደሰታቸው ሰዎች፣ የእግዚአብሔርን ደስታ ያጣጣሙ ሰዎች ታሪክ ነው። በፍጥረት አድናቆት፣ በነፍሳት መዳን፣ በእግዚአብሔር እርዳታ ያለውን ደስታ እናውራ። የእግዚአብሔር ቃል የበጉ ሰርግ ደረሰ፣ ደስ ይበለን ይላል ራእይ መጽሐፍ። የሚዘጋው በዛ ነው፣ በደስታ ነው የሚዘጋው። እግዚአብሔር ደስተኛ ነው። ልጆቹን ደስተኛ የሚያደርግ አምላክ ነው። እግዚአብሔር ያዘጋጀልን ሕይወት የደስታ፣ በመንፈስ ቅዱስ የሆነ ደስታ ሕይወት ነው። እግዚአብሔር አምላክ የተባረከ ይሁን። እና እነዚህን ሁሉ ብናነሳ ጊዜና ስፍራ ስለማይበቃን የዳዊትን ታሪክ ብቻ በምሳሌነት እንድወስድ አስቤያለሁኝ። ዳዊት እንደምታውቁት ባለቅኔ ነው፣ ባለ በገና ደርዳሪ ነው፣ ዘማሪ ነው። ዳዊት ስለ ደስታ ብዙ ተናግሯል። ብዙ ለእግዚአብሔር የሚሆን ዝማሬ ያወጣ ባለቅኔ ሰው ነው። በሳኦል ፊት በገና ሲደረድር ደህና አድርጎ ይጫወት ስለነበረ ከሰውየው ክፉ መንፈስ ይወጣ ነበር። ሳይቀባ የዘመረው ይላል መጽሐፍ ቅዱስ። ሳይቀባ የዘመረ ሰው ነው። በእረኝነት፣ በጦር መሪነት፣ በንጉስነት ብዙ ከፍታና ዝቅታ አሳልፏል። ውድቀቱም ሆነ ስኬቱ ለእኛ ትምህርት ተጽፏልና በእግዚአብሔር ፊት እንዴት በደስታ እንደኖረ ማየት የሚገባ ነገር አድርጌ ቆጥሬያለሁና ያንን ከእናንተ ጋር እካፈላለሁ። በእግዚአብሔር ፊት እየዘለለ እየተጫወተ በቤተ መቅደስ ትልቅ ኳየር አቋቁሞ መዝሙር መልካም ነው ብሎ ያደራጀ የእግዚአብሔር ሰው ነው። መዝሙር 108 ላይ እንደውም ልቤ ጽኑ ነው፣ ልቤ ጽኑ ነው፣ እቀኛለሁ፣ በክብሬም እዘምራለሁ። በገና ሆይ ተነስ፣ መስንቆ ሆይ ተነስ፣ እኔም ማልጄ እነሳለሁ፣ አቤቱ በአሕዛብ መካከል አመሰግንሃለሁ ብሎ የጮኸ ደስተኛ ዘማሪ ዳዊት። እግዚአብሔር ረዥም መንገድ ካስኬደውና በቤተ መንግስት ውስጥ ካስገባው በኋላ እሱ ተመችቶት ልክ ሲቀመጥ የእግዚአብሔር ታቦት በሌላ ስፍራ በድንኳን ውስጥ እንዳለ አየ። ርቆ እንዳለ፣ ከኢየሩሳሌም ውጭ እንዳለ አስተዋለ።
እኔ እዚህ ተቀምጬ እሱ እዛ ምን ያደርጋል? እንዴት ነው የሚሆነው ብሎ በቃ 30,000 ሰው ሰበሰበ። እዚህ ሁለተኛ ሳሙኤል ምዕራፍ 6 ላይ እንደምታዩት 30,000 ሰው ሰብስቦ እንሂድ፣ የአምላካችንና የአባታችንን የእግዚአብሔርን ታቦት እናምጣ፣ ወደ ኢየሩሳሌም ወደ ተዘጋጀለት ድንኳን በኢየሩሳሌም ወዳለው እሱ ወደ ፈቀደው ስፍራ እናምጣው። ሻለቆችን የጦር አዛዦችን ሁሉ ጠየቃቸው። መልካም ሐሳብ ነው፣ መልካም ሐሳብ ነው። ተነስተው ብድግ ብለው 30,000 ሰዎች ሄዱ። በምን እናምጣው? በሰረገላ እናምጣው። አዲስ ሰረገላ ሰሩ። በአዲስ ሰረገላ ላይ ታቦቱን አስቀምጠው ይነዱ ጀመር። ስለ ጊዜ ቁጠባ ዝርዝር አንሄድበትም። መጫወት ጀመሩ። መለከት ይነፉ ጀመሩ። ሆ እያሉ መለከት እየነፉ እየዘመሩ እየጮሁ እየጨፈሩ ደስ እያላቸው ከዚያ ከተቀመጠበት ከርቀት ስፍራ ወደ ኢየሩሳሌም ማስገባት ጀመሩ። በመንገድ ላይ ሳሉ ግን ሰረገሎቹ መንገጫገጭ ሲጀምሩ ታቦቱ ሊወድቅ ሲል ዖዛ የተባለ ሰው እሱ በእጁ ሊነካውና ሊደግፈው ደፈረ ይላል። ያን ጊዜ እግዚአብሔር ቀሰፈው፣ እዛው ሞተ። የነበረው ያ መዝሙር፣ ያ ሽብሸባ፣ ያ መለከት፣ ያ ሁሉ ጩኸት፣ ያ ሁሉ ድምፅ በሙሉ በአንድ ጊዜ ጸጥ አለ። ከአሚናዳብ ቤት ነው ያወጡት ያንን ታቦት። በደረሱበት ስፍራ ደስታው ወደ ሐዘን፣ ዝማሬው ወደ ለቅሶ ተቀይሮ ምን እንደሚያደርጉት ግራ ገባቸው። እግዚአብሔር እዛው ሰው ታቦቱ ዖዛ ተሰብሮ ተቀምጧል። እና ዳዊት አዘነ ይላል። የእኛ ድሮ ቀድሞ ትርጉማችን እንዳዘነ ነው የሚናገረው። ግን ቃሉን ስታጠኑት ትክክለኛው ትርጉም መሆን ያለበት ዳዊት ተቆጣ ነው የሚለው። አለ በውስጡ it's not fair ያለ ይመስላል። ምክንያቱም ዝም ብሎ ከተቀመጠበት ርቅ ካለበት ራሱ ሐሳቡን አመንጭቶ ሕዝብ ሰብስቦ 30,000 ሰው ወታደሮችን፣ ዘማሪዎችን ሁሉን አደራጅቶ እግዚአብሔርን ለማምጣት በሚያደርገው ጥረት በዝማሬ መካከል በአምልኮ መካከል እግዚአብሔር ድንገት ፍጹም የሆነው እግዚአብሔር ማለፍ አልቻለም። ቀሰፈው ሰው ዖዛን እና ዳዊት ተቆጣ ብሎ ከዛ ቀጥሎ ፈራ ደግሞ ይላል። ተቆጥቷል፣ ግን ደግሞ ፈራ። የሚለው ምንድን ነው? እሺ አሁን ማን ነው የሚጠጋው? ወዴትስ ነው የሚወሰደው? ምንድን ነው የሚደረገው? ስለፈራ ስለተቆጣ እዚህ ሰፈር የማ ቤት ይግባ ተባለና አቢዳራ የሚባል ሰው ቤት አስገቡት ተብሎ ለ3 ወር አቢዳራ ቤት ውስጥ እንዲቀመጥ አስገባው። በቃ ይኸው ነው፣ ወደ ኢየሩሳሌም አላመጣም ብሎ ሄደ። አቢዳራ ቤት ከገባ በኋላ ይሄ እግዚአብሔር ሰው ቤት ገብቶ ሲመቸው ለካ መልስ ይሰጣል። ሲመቸው የአቢዳራን ቤት ባረከው። በ3 ወር የሰውየው ቲማቲሙ፣ ዶሮ፣ በጉ፣ ምኑ ሁሉ ነገሩ የገጠር ቤት ነች፣ የገጠር ቤተሰብ ነው። በቃ ሁሉ ነገሩ በ3 ወር ለመለመ እና ይሄ የተባረከው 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 በረከቱ ልክ ሎተሪ እንደደረሰው ሰው ዜናው ወጥቶ ዳዊት ጆሮ ገባ። ሰማ፣ የአቢዳራ ቤት ከላይ እስከታች ተባርኳል። ያንን ታቦት እዛ ካስገባ ቀን ጀምሮ ሰውየው ሲሳይ ወጥቶለታል። አይቶት የማያውቀው ሰላም፣ አይቶት የማያውቀው ደስታ፣ አይቶት የማያውቀው ጤና፣ አይቶት የማያውቀው የእርሻ ፍሬዎች መባረክ፣ አይቶት የማያውቀው መልካም ነገር ሁሉ ጓዳው ሞልቶለታል፣ ተባርኳል አሉ። ለሱ ድርብ መልእክት ነው። የአቢዳራ ቤት መባረክ ብቻ ሳይሆን የተቆጣው እግዚአብሔር ተመችቶት እንዳለ መልእክት ነው። እና ዳዊት አይ በቃ እንግዳው እናምጣው አለ፣ እናምጣው አለ። እና እንዴት እናምጣው ብሎ የጸለየ ይመስለኛል፣ ያሰበ ይመስለኛል፣ የጠየቀ ይመስለኛል፣ ጊዜ የወሰደ ይመስለኛል፣ የተመካከረ ይመስለኛል። እንደ በፊቱ ሰረገላ ስሩ፣ አንድ ነገር ታቦት እናመጣለን፣ ሰረገላውን አዘጋጁ ምናምን ብሎ የንጉሥ ትእዛዝ ማዘዙን ትቶ ረጋ ብሎ እግዚአብሔር ሆይ እንዴት ነው የምትወደው? እንዴት ነው ደስ የሚልህ? እንዴት ነው የማትቆጣው ብሎ የጠየቀ ይመስለኛል። በኋላ ነገሩ በሌላ ዜና መዋዕል ላይ ታገኙታላችሁ። የዚህን ታሪክ ዝርዝር ዜና መዋዕል ላይ ሰበሰባቸውና ሌዋውያኖቹን በፊት እሱንም አልጠየቅነውም ደግሞም እንዳዘዘንም አላደረግንም ነበር። እንዲሁ ነበር የሞከርነው። አሁን ግን እንደ ቃሉ እናደርግለታለን፣ ሄደን እናመጣዋለን። እንዴት ነው እንደ ቃሉ? እንደ ቃሉማ በመሎጊያ ታቦቱን በሳጥን ውስጥ አስቀምጠን ሌዋውያኖቹ የተመረጡ ካህናቶቹ እነሱ እንዲሸከሙት ሙሴ እንዳዘዘው እንደ እግዚአብሔር ትእዛዝ እናደርጋለን። ይሄ ሰረገላ ምናምን የምትሉት ነገር ትቻለዋል። እውነትም ሌዋውያኖቹ ራሳቸው እንዲቀደሱ አደረገ። ሌዋውያኖቹ ተቀደሱ፣ ካህናቶቹ ተቀደሱ። እንደ እግዚአብሔር ስርዓት እንደ ደንቡ ሄደው አቢዳራ ቤት በመሎጊያ አድርገው፣ በሳጥን አድርገው፣ በትክክል እነሱ ተሸክመው መንገድ ላይ እየሰዉ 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 ታላቅ ደስታ እየተደሰቱ፣ እንደ በፊቱ እየዘመሩ፣ እንደ በፊቱ ሆ እያሉ፣ እንደ በፊቱ መለከት እየነፉ ቀጥ ብለው ይዘው ሲመጡት እግዚአብሔር ተመችቶት በደስታ። And this time የመጀመሪያው ጊዜ እንዴት እንደሆነ አላውቅም፣ ግን this time በግልጽ ተቀምጧል። ዳዊት ራሱ የቤተ መንግስት ልብሱን ትቶ ኤፉዱን ለብሶ፣ ልክ እንደ ካህናቶቹ የሚጠለቅ ቀሚስ አይነት ነገር ለብሶ እየዘለለ እየጨፈረ እየዘለለ ከታቦቱ ፊት እየሄደ እያደረገ እየዘመረ እያለ እየጨፈረ ቀጥ ብሎ መጣ። ወዳዘጋጀለት ድንኳን እግዚአብሔር ደስ ብሎት ገባ። ለካ እግዚአብሔር እንደ ቃሉ ሲሆን እሺ ይላል። ምንም ነገር እሺ ይላል። እንደ ቃሉ እንዳዘዘው እንዳሉት ሲሆን እንደተናገረው ነገር ሲመጣለት እግዚአብሔር ይመቸዋል። እሺ አለ። እሺ ብሎ ቀጥ ብሎ ገብቶ ታቦቱ እዛ ቁጭ አለ። ዳዊት የዛን ቀን በጣም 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 ከመደሰቱ የተነሳ የሚስቱ ሜልኮል ተሰናከለችበት። ትክ ብላ በመስኮት ስታየው፣ አንደኛ ዜና ምዕራፍ 15 ቁጥር 29፣ በመስኮት በኩል ስታየው ጤና ሰው አልመስላላት። በአእምሮ ያለ ሰው አይመስልም። ያ የምታውቀው ባሏ የቀድሞ ንጉሱ አይመስልም። እንደ ሕፃን ልጅ እንደ ምናምንቴዎች ነው ያለችው። እንደ ምናምንቴዎች በባሪያዎች በሴቶች ባሪያዎች ፊት እንደዚህ እና የቀጥታ ምን ነካ አንተ ምናምን ሳይሆን ያለችው በማሽሟጠጥ ስላቅ ነው የተናገረችው። የእስራኤል ንጉሥ በባሪያ ሴቶች ፊት እንደዚህ እንዴት ከበረ ብላ አሽሟጠጠችው። ዳዊት የዛን ቀን በደስታ መስከር ነበር የሰከረው። እና የዛሬው ትምህርታችን ዋናው ዓላማ የሚሆነው የእግዚአብሔር ደስታ በዳዊት ሕይወት ውስጥ እንዴት እንደተገለጠ በማየት እኛም ለእግዚአብሔር ደስታ እንዴት እንደምንኖርና እንዴት መመለስ እንዳለብን እንድናውቅ ነው። በጣም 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 በደስታ የሰከረ ሰው ነው። የዛን ቀን ከዘመራቸው መዝሙሮች ውስጥ አንዱ መዝሙር 24 ላይ ታገኙታላችሁ። መዝሙር 24 ከ1 እስከ 10 ድረስ በዛን ቀን የተዘመረ መዝሙር ነው ተብሎ ነው የሚታመነው። እናንት መኳንንቶች በሩን ክፈቱ፣ የዘላለም ደጆች ይከፈቱ፣ የክብር ንጉሥ ይግባ። ይህ የክብር ንጉሥ ማን ነው? እግዚአብሔር ነው ብርቱና ኃያል፣ እግዚአብሔር ነው በሰልፍ ኃያል። በዛን ጊዜ ከተዘመሩት መዝሙሮች ነው ዛሬ ጠዋት የዘመርነው መዝሙር ማለት ነው። በጣም በደስታ የሰከረ፣ መደሰት ደግሞ የሚያውቅበት ሰው ነው። የዳዊትን ደስታ እንመለከታለን። ለምትጽፉ የመጀመሪያው ነጥቤ የዳዊት ደስታ ደስታው በጌታ ፊት ነው። ይሄ በጣም አስፈላጊ ነገር ነው። ደስታው በጌታ ፊት ነው። ሜልኮል ሚስቱ በዋጋ ነው የገዛት። ሳኦል ትዝ ይላችኋል፣ ሊገለው ፈልጎ ጦር ሜዳ ሄዶ የ100 ሰዎችን ሸለፈት ካላመጣ አይሆንም ብሎት እሱ 200 ሰው ገሎ በጦርነት ሳይሞት ተርፎ ተዋግቶ የንጉሥ ሴት ልጅ እንደ ሽልማት ያገኛት ሚስቱ ነበረች። ደግሞ ከሳኦል ቤት ከኮበለለ በኋላ እሷ ለሌላ ሰው ተሰጥታ ሳለ እግዚአብሔር ግን ቀን ቆጥሮ ንጉሥ ባደረገው ጊዜ ወደዚያ ሲመለስ የመጀመሪያ የጠየቀው ነገር ምንድን ነበር? ለሳኦል ቤት ሚስቴን መልሱልኝ። ይወዳት ነበር። ሚስቱ ተመልሳ ሁለተኛ ጊዜ ገንዘቡ የሆነችለት ሜልኮል። እሷም ትወደው ነበር። እንደው ምናልባት በዚህ በንቀቷ ሰዎች ይመዘግቧት ካልሆነ በስተቀር እሷም ትወደው ነበር። አባቷ ሳኦል ዳዊትን ማስገደል በፈለገ ጊዜ ከሞት አስመልጠዋለች። ሁለተኛ ሳሙኤል ምዕራፍ 3 ላይ ታገኛላችሁ። እንዲሸሽ አድርጋው አትርፈዋለች። አሁን ግን አልገባትም። በልቧ ናቀችው፣ በልቧ ናቀችው፣ አሽሟጠጠችው። የንጉስነት ልብሱን አውልቆ እንደ ካህናት የበፍታ ኤፉድ ለብሶ እንደ ተራ ሰው ሲጫወት ስታየው እንደ ምናምንቴ ሰው ቆጠረችው። ለዳዊት ግን መልሱ አንድና አንድ ነው፣ በእግዚአብሔር ፊት ነው። እስቲ ጮክ ብላችሁ በእግዚአብሔር ፊት በሉ። በእግዚአብሔር ፊት ነው። እሷ የምታየው በራሷ ፊት ነው። እሷ የምታየው በሰዎቹ ፊት ነው። እሷ የምታየው በሴቶቹ ፊት ነው። እሷ የምታየው በሻለቆቹ ፊት ነው። ለዳዊት ግን አንድ ነው፣ በእግዚአብሔር ፊት። የዳዊት ደስታ በእግዚአብሔር ፊት ነው። ሁለተኛ ሳሙኤል ምዕራፍ 6 ቁጥር 21 እንደዚህ ይላል፣ ዳዊትም እንዲህ አላት፣ አዎን ከአባትሽና ከቤቱ ካሉት ሁሉ አስበልጦ በእግዚአብሔር ሕዝብ በእስራኤል ላይ ገዢ አድርጎ በመረጠኝ በእግዚአብሔር ፊት አሸብሽቤያለሁ፣ አሁንም አሸበሽባለሁ ይላል አዲሱ መደበኛ ትርጉም።
በእግዚአብሔር ፊት አሸብሽቤያለሁ፣ አሁንም አሸበሽባለሁ ብሎ ይናገራል። ወገኖቼ፣ በእግዚአብሔር ፊት የሚለው ቃል እዚህ ሁለተኛ ሳሙኤል ምዕራፍ 6 ላይ አምስት ጊዜ ተጠቅሷል። በጣም አስፈላጊ ቃል ነው። በእግዚአብሔር ፊት፣ በእግዚአብሔር ፊት በእውነት መመላለስን እግዚአብሔር ይስጠን። በጌታ ፊት እንዳለን እንደምንኖር ማሰብን እግዚአብሔር ይስጠን። ይሄ በጣም ለክርስቲያን ሕይወት በጣም ቁልፍ ነገር ነው። ሕይወታችን፣ ኑሯችን፣ አገልግሎታችን በእግዚአብሔር ፊት ነው። ደስታው የዳዊት በእግዚአብሔር ፊት ነው። አምልኮና ደስታ በእግዚአብሔር ፊት ነው የሚፈጸመው። ንጹሕ አምልኮ፣ እውነተኛ ደስታ በእግዚአብሔር ፊት የሚከናወን ነገር ነው። አምስት ጊዜ ተጠቅሷል። በእግዚአብሔር ፊት፣ በእግዚአብሔር ፊት የሚል ትዝ ይላችኋል። አንደኛ ሳሙኤል ምዕራፍ 1 ላይ የሐና ታሪክ ውስጥ አምስት ጊዜ ነው በእግዚአብሔር ፊት፣ በእግዚአብሔር ፊት የሚል እዛም ምዕራፍ ላይ የምታገኙት። ሕልቃና ሁለቱ ሚስቶቹ ፍናናና ሐና በየዓመቱ በእግዚአብሔር ፊት መስዋዕት ለማቅረብ ይሄዱ ነበር። በየዓመቱ በሄዱ ቁጥር በእግዚአብሔር ፊት ሕልቃና ይሰዋል። ከዛ በኋላ ደግሞ ፍናናም የምታደርገውን ታደርጋለች። ሐና ደግሞ ቆማ ታለቅሳለች። ይህ ሁሉ የሚከናወነው በእግዚአብሔር ፊት ነው። ፍናና ደስ ቢላትም ደስታዋ በእግዚአብሔር ላይ አላነጣጠረችውም። ያነጣጠረችው በአጠገቧ ካለችው ከሐና ጋር ነው ያያያዘችው። ታበሳጫት ነበር ብሎ ይናገራል። ወገኖች፣ እግዚአብሔር ይርዳን። ደስታችንን ለጌታ ብቻ እናድርገው። ከእግዚአብሔር ጋር ብቻ እናያይዘው። በእግዚአብሔር ላይ እንዲያነጣጥር እናድርገው። ስናመልክ፣ ስንዘምር፣ ስንጸልይ፣ ለእግዚአብሔር አገልግሎት የምናደርገውን ሁሉ የምናደርገው ነገር በእግዚአብሔር ፊት ለእግዚአብሔር እንደሚሆን እንድናደርገው እግዚአብሔር ይርዳን። እንደሱ ነው በቃ። ዳዊት ከእግዚአብሔር ጋር ነው ንግግሩ። መዝሙረ ዳዊትን ስታነቡት እግዚአብሔርን እያነጋገረ ነው የሚዘምረው። መዝሙር 30 ቁጥር 11 ላይ ክብሬ ትዘምርልህ፣ ዝም እንዳትል ልቅሶዬን ለደስታ ለወጥክልኝ፣ ማቄን ቀደህ ደስታን አስታጠቅከኝ ብሎ ይናገራል። ምክንያት አለኝ፣ ምክንያት አለኝ። ክብሬ ይዘምርልህ፣ ዝም እንዳልል ክብሬ ይዘምርልህ፣ ለቅሶዬን ለደስታ ለወጥክልኝ፣ ማቄን ቀደህ ደስታን አስታጠቅከኝ። ምክንያት አለኝ ወገኖች ሆይ፣ ምክንያት አለን። ደስታችንን በእግዚአብሔር ፊት እንድናደርግ እግዚአብሔር ይርዳን። ዳዊት እኮ ግልጽ አድርጎ ነው የሚነግራት ለሜልኮል፣ የሚነግራት ከአባትሽ እና ከቤቱ፣ ማለት already ንግስና ካላቸው በእጃቸው ከነበረ እነሱ all they have to do is ለሚቀጥለው እንዲሸጋገር፣ ለትውልድ እንዲሸጋገር በጤና መመላለስ ብቻ ነው። ያንን አቅቷቸው ከነሱ ተወስዶ ነው የተሰጠኝ። ሌላ ምክንያት ደግሞ በእግዚአብሔር ሕዝብና በእስራኤል ላይ እግዚአብሔር የኔ ባለው ሕዝብ ላይ ነው የሾመኝ። እነዚህን የሚያክል ትልልቅ ምክንያቶች እግዚአብሔር በፊቴ አድርጓልና እኔም በፊቱ እዘላለሁ፣ እኔም በፊቱ አሸበሽባለሁ ነው የሚላት። ወገኖቼ፣ እኛ ትልቅ ምክንያት አለን። በጣም ትልቅ ምክንያት አለን። መዝሙር 98 ከቁጥር 1 እስከ 9 ድረስ ሁሉን አላነብላችሁም፣ ግን ሶስት ቁጥሮችን ላንብብ። እንደዚህ ይላል፣ ምድር ሁሉ ሆይ ለእግዚአብሔር እልል በሉ። ዘማሪው ዳዊት ነው የሚለው። ምድር ሁሉ ሆይ ለእግዚአብሔር እልል በሉ፣ አመስግኑ፣ ደስ ይበላችሁ፣ ዘምሩ ካለ በኋላ ለእግዚአብሔር በመስንቆና በዝማሬ ድምፅ ዘምሩ፣ በዋሽንትና በመለከት ድምፅ በንጉሥ በእግዚአብሔር ፊት እልል በሉ ብሎ ይናገራል። በንጉሥ በእግዚአብሔር ፊት እልል በሉ። ለዳዊት አምልኮ፣ ለዳዊት ደስታውን መግለጥ፣ ለዳዊት በደስታ መሆን በእግዚአብሔር ፊት ነው። ሌላ ምንም አጀንዳ አልነበረውም። የዛን ዕለት በእግዚአብሔር ፊት እንደሚሆን አውቆ በታቦቱ ፊት ለፊት እየሄደ ያንን የኤፉድ በፍታ ለብሶ፣ ቀሚስ ነገር ለብሶ ወደ ላይ ወደ ታች ይል የነበረው፣ ይወዛወዝ የነበረው፣ ይዘምር የነበረው፣ ያሸበሽብ የነበረው፣ ይጨፍር የነበረው፣ ያን ሁሉ ያደርግ የነበረው ነገር በሙሉ በእግዚአብሔር ፊት ነው እንጂ ለሰው እንዲያሳይ ብሎ ያደረገው ነገር አልነበረውም። ፕሮግራም እንዲደምቅ ብሎ ያደረገው ነገር አልነበረውም። አንድ መዝሙር ነበር መሰለኝ፣ ቀስቃሽ አልፈልግም የሚል አንድ መዝሙር ነበር መሰለኝ። ምንም በቃ እንትን ቀስቃሽ ሳያስፈልገው ራሱ እግዚአብሔር ያደረገለትን ነገር አውቆ በእግዚአብሔር ፊት ይዘምር ነበር። በጌታ ፊት እንድናደርግ እግዚአብሔር ይርዳን። ትዝ ይበለን፣ በእግዚአብሔር ፊት ነው የምናደርገው። በቃ የሚያስፈልገን እሱ ብቻ ነው። ብንቀመጥ በእግዚአብሔር ፊት መቀመጣችንን ማወቅ ብቻ በቂ ነው። ብንቆምና እጃችንን ብናነሳ በእግዚአብሔር ፊት ብቻ መሆናችንን ማወቅ በቂ ነው። የምናደርገውን ነገር ለማድረግ በምናደርግበት ጊዜ በእግዚአብሔር ፊት ብቻ እንዳለን ማወቅ በጣም ዋና ጉዳይ ነው። በእግዚአብሔር ፊት ነበር የዳዊት ደስታ። ከሰው ጋር ከሁኔታዎች ጋር የተገጣጠመ ለሰው መልስ የሚሰጥበት አሽሙሩ አልነበረም። ያደርግ የነበረው በእግዚአብሔር ፊት ለእግዚአብሔር።
ትዝም አላለውም። ሜልኮል ምን ታስባለች ብሎ ትዝም አላለውም። ሰው ምን ይላል የሚለውን ትዝም አላለውም። በእግዚአብሔር ፊት የሚደረገውን ያደረገው። ከዳዊት ደስታ ሌላ የምንማረው ነገር ሁለተኛ፣ ደስታው የዳዊት ደስታ መግለጫ አለው። Expressed ነው፣ የሚገለጥ ነገር ነው። ይኸው ሁለተኛ ሳሙኤል ምዕራፍ 6 ቁጥር 17 እስከ 19 እናንብብ። የእግዚአብሔርንም ታቦት አገቡ። ካስገቡ በኋላ ወደ ድንኳኑ ዳዊትም በተከለለት ድንኳን ውስጥ በስፍራው አኖሩት። ዳዊትም የሚቃጠልና የደህንነት መስዋዕትን በእግዚአብሔር ፊት አሳረገ ለእግዚአብሔር። ዳዊትም የሚቃጠልና የደህንነት መስዋዕትን ማሳረግ ከፈጸመ በኋላ ሕዝቡን በሰራዊት ጌታ በእግዚአብሔር ስም መረቀ። ሕዝቡን መረቀ። ለሕዝቡም ሁሉ ለእስራኤል ወገን ለወንዱም ለሴቱም ለእያንዳንዱም አንዳንድ እንጀራ፣ አንዳንድ የሥጋ ቁራጭ፣ አንዳንድ የዘቢብ ጥፍጥፍ አከፋፈለ ለሕዝቡ። ሕዝቡም ሁሉ እያንዳንዱ ወደ ቤቱ ሄደ ብሎ ይናገራል። ደስታውን የገለጠበትን መንገድ እናስተውለው። ደስ ባለው ጊዜ ጨፍሮ፣ ዘሎ፣ ዘፍኖ፣ ተንቀሳቅሶ፣ አሸብሽቦ ለእግዚአብሔርና ለሰው ያደረገውን ነገር በግልጽ ይናገራል። የሚቃጠል መስዋዕት፣ የደህንነት መስዋዕት አቀረበ፣ ለእግዚአብሔር ዝማሬውን አቀረበ። ደግሞ ለሰዎችም ደግሞ ምርቃትንና ደግሞ ለእያንዳንዳቸው የሚበሉትን ነገር ሰጣቸው። ትልቅ ነገር እኮ ነው። ልጁ ሰለሞን ካደገ በኋላ ቤተ መቅደስ ሲያስመርቅ እሱም ልክ እንደዚሁ ደስ አለው። የእግዚአብሔርን ቤት ለመስራት እግዚአብሔር እንደመረጠው ባወቀና እግዚአብሔር ባከናወነለት ጊዜ ደስ አለው። ተመልከቱ ሰለሞን ያደረገውን አንደኛ ነገሥት ምዕራፍ 8 እኔ ያነብላችኋለሁ። አንደኛ ነገሥት ምዕራፍ 8 ከቁጥር 62 እስከ 66። ሰለሞንም ለእግዚአብሔር ይሰዋ ዘንድ ለደህንነት መስዋዕት 22,000 በሬዎች፣ 120,000 በጎች አቀረበ። ንጉሡና የእስራኤልም ልጆች ሁሉ እንዲህ የእግዚአብሔርን ቤት ቀደሱ ብሎ ይናገራል። 22,000 በሬዎች፣ 120,000 በጎች ሰውቶ ነው ሰባቱን ቀን በበዓል የጨረሰው። Expressed ነው ደስታ። የእግዚአብሔሩ ደስታ ዝም ቁጭ እንድንል አያደርገንም። የሚገለጥ ነገር ነው፣ የሚታይ ነገር ነው። ለዚህ ነው ነህምያ ምዕራፍ 8 ላይ ያነበብነው ክፍል፣ የዓመቱ ጥቅስ የወጣበት ክፍል በደንብ እናነበው የሚለው ምንድን ነው? ሂዱ ሂዱ ይላቸዋል። አታልቅሱ፣ አትዘኑ፣ ሂዱ፣ የሰባውን ብሉ፣ ጣፋጩን ነገር ጠጡ፣ ለእነዚያም ደግሞ እድል ፈንታ ለሌላቸው ለእነሱ አካፍሉ። በቃ እናንተም ደስ ይበላችሁ፣ ብሉ፣ ጠጡ፣ ደግሞ ለሌላቸውም ደግሞ አካፍሉ፣ ስጡ፣ ስደዱላቸው። ዛሬ እንዳታዝኑ የእግዚአብሔር የደስታ ቀን ነውና አትዘኑ ብለው ነው የነገሯቸው። ወገኖች ሆይ፣ የእግዚአብሔር የሆነው ደስታ በውስጣችን action ይፈልጋል፣ expressed ነው። ምክንያቱም ደስታ መገለጥ ያለበት ነገር ስለሆነ በባህሪው የልባችን ደስታ በእጃችን ተግባር የሚገለጥ ነው። ደስ ሲላቸው ሰዎች የሚያደርጉትን ነገር ያደርጋሉ። ትስማማላችሁ? ደስ ሲለው ሰው የሚያደርገውን እንዳቅሙ የሚያደርገውን ያደርጋል። ምናልባት አንዳንዶቻችሁ የተወለዳችሁለት ሽጉጥ ተተኩሶላችሁ ይሆናል። አሚን። ደስ ሲላቸው ሰዎች ተነስተው የሆነ ነገር ያደርጋሉ። በእግዚአብሔር ቤት ከጌታ ጋር ባላችሁ ጉዞ እግዚአብሔር ሲያስደስታችሁ የሚገለጥ ነገር እግዚአብሔር ይስጣችሁ። በእውነት ይህ በጣም በጣም ትልቅ ነገር ነው እና ዳዊት ምንድን ነው የሚለው ቁጥር 21 ላይ? አሸብሽቤያለሁ፣ በእግዚአብሔር ፊት አሸብሽቤያለሁ፣ አሁንም ደግሞ አሸበሽባለሁ። እንደውም የቀድሞ ትርጉም የሚለው በእግዚአብሔር ፊት ዘፍኛለሁ፣ በእግዚአብሔር ፊት እጫወታለሁ ነው የሚለው። በቃ ደስ ስላለኝ አድርጌዋለሁ፣ በእግዚአብሔር ፊት አድርጌዋለሁ ብሎ ነው የሚለው። ቅድም ፓስተር ዳኒ እንደዘመረልን ማለት ነው። እኔ ያውቀው የለም ወይ ያደረገልኝን፣ ከጨለማ አውጥቶ ቀን ያወጣልኝን። የምን ቁጠባ ነው? ምንድን ነው ዝምታ? ምስጋና ይድረሰው ለሰራዊት ጌታ ብለን እንደዘመርነው ማለት ነው። በቃ የተደረገለትን የሚያቅ፣ የሆነለትን የሚያቅ፣ የገባው respond ያደርጋል። እኔ ነኝ የማቀው፣ እኔ ነኝ የማውቀው፣ የተነሳሁበትን ማጥ የወጣሁበትን ጉድጓድ እኔ ነኝ የማውቀው። በምን አይነት ቀንበር የተተወልኝን ዕዳ እኔ ነኝ የማውቀው። አይደል? እንደሱ እኮ ነው። ብዙ ዕዳ የነበረባት ሴት የምትሆነው ነገር ቢጠፋት ሽቶ በብልቃጥ ይዛ ሄዳ እግሩ ስር ሄዳ ዋለች እኮ። ብዙ ዕዳ ተትቶላታል አለ ጌታ ሲመሰክርላት። እኔ ነኝ የማውቀው የተተወልንን ዕዳ፣ የቀረልንን ነገር፣ የተሰረዘልንን ፍርድ፣ የተሰረዘልንን ዕዳ የምታውቁ ሰው የገባው ያስታውቃል። የገባው ይሆናል። በቃ ነገራት። ከአባትሽና ከቤቱ ሁሉ ይልቅ እግዚአብሔር መርጦኛል። በእግዚአብሔር ሕዝብ በእስራኤል ላይ አለቃ፣ ሹም፣ ገዢ እንድሆን እግዚአብሔር መርጦኛል። በዚህ ምክንያት ይላታል፣ በዚህ ምክንያት እዘላለሁ፣ እጨፍራለሁ፣ ዘፍኛለሁ፣ ደግሞም እጨፍራለሁ፣ አሸብሽቤያለሁ፣ አሸበሽባለሁ። ወገኖች ሆይ፣ ደስታ በተግባር የሚገለጥ ነገር ነው። የሆነ መውጫ መገለጫ ነገር አለው። እንፍቀድለት። ደስ ሲለን ለእግዚአብሔር ምስጋና ለማቅረብ፣ ደስ ሲለን ለእግዚአብሔር ክብር ለመስጠት እንፍቀድለት። ምክንያት የለንም እንደኛ ለመደሰት? ማን ነው እንደኛ ይቅር የተባለ? ማን ነው እንደኛ ምሕረት የተደረገለት? ማን ነው እግዚአብሔር እንደኛ ደግሞ ደጋግሞ ያነሳው? ማን ነው እንደኛ እግዚአብሔር የበለጠውን መንፈሱን፣ የልጁን መንፈስ በልቡ እንዲኖር የፈቀደለት? ወገኖች ሆይ፣ ስማችን በሕይወት መዝገብ የተጻፈልን እኛ ነን። ሐሴት እንድናደርግ ይገባናል። እግዚአብሔር የተመሰገነ ይሁን። ደስ ሊለን ይገባል። አንድ ጊዜ አገለግልበት በነበረው choir ውስጥ ልናገለግል ሄደን እዛ ደብረ ዘይት በሞቀ ፕሮግራም መካከል በጣም ከመደሰቱ የተነሳ አንዱ መጣ። መራ ስለነበረ ፕሮግራሙ በጆሮ ማፏጨት ማፏጨት ይሰማኛል። እንግዳ ነገር ነው። Church ውስጥ በሆነ ፕሮግራም መካከል ሰው ማፏጨት ማፏጨት ይለኛል ብሎ ቢላችሁም እንደምትሉት እና ምናልባት እግዚአብሔር ከሆነ ደግሞ እንዳልጣላ እኔ መልሼ ትችላለህ፣ ግን ከነ ጥቅስ ትነግረኛለህ በኋላ አልኩት። በኋላ በቃ ሁላችንም በሚሰማን በምናውቀው መንገድ ፊር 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 አድርጎ አጮሆ ጠጋ ብሎ ሕዝቤን በፉጨት እጠራለሁ ይላል ብሎ አለኝ ማለት ነው። ደስ ብሎታል ማለት ነው። ደስ ብሎታል ማለት ነው። በጣም ደስ ብሎታል ማለት ነው። ወገኖች ሆይ፣ የልባችሁ ደስታ እንዴት እንዳለሽ፣ እንዴት ጌታ እንደረዳሽ፣ እንዴት ባጠገብሽ እንደቆመ፣ እንዴት እግዚአብሔር እነሆ ውርደትህን በክብር እንደለወጠ፣ ሐዘንህን በደስታ እንዴት እንደቀየረ፣ ጨለማውን ወደ ንጋት እግዚአብሔር እንዴት እንደለወጠልህ ሲገባህ እና መመለስ ሲያስፈልግህ መመለስ አለብህ። ደስታ መገለጥ አለበት። ደስታ በባህሪው መገለጥ አለበት። ለዚህ እኮ ነው እግዚአብሔር እንኳን ሲፈጥረን ምሳሌ ምዕራፍ 15 ቁጥር 13 ላይ ደስ ያለው ልብ ይላል። ልብ በደስታ ልብ ውስጥ ገብቶ ልብ ደስ ሲለው፣ ደስ ያለው ልብ ለራሱ ነው ይላል እንዴ? ደስ ያለው ልብ ለራሱ ነው አይልም። ደስ ያለው ልብ ፊትን ያበራል ይላል። በቃ በተፈጥሮ እንደሱ ነው። ልብ ደስ ሲለው ፊት ይበራል። ምን አግኝተሃል ትሉታላችሁ ሰውየውን። እንደው ዝም ብሎ በቃ ለእናንተ ገና ካፉ ሳይወጣ ሳይነግራችሁ ፊቱን አይታችሁ ምን አግኝተሻል ትባባላላችሁ። ምክንያቱም ደስታ የሚገለጥ ነገር ነው፣ የሚታወቅ ነገር ነው። ሊሸፈን ከቶ አይቻልም፣ መገለጥ ስላለበት። እግዚአብሔር አምላክ የተመሰገነ ነው። እንደዚህ በሚታይ ደስታ እግዚአብሔር ይባርካችሁ። በሚገለጥ ደስታ እግዚአብሔር ይባርካችሁ። በደስታችሁ ምክንያት ከውስጣችሁ ከሚፍለቀለቀው ደስታ የተነሳ ስጥ ስጥ እንዲላችሁ፣ ተናገር ተናገር እንዲላችሁ፣ አካፍል አካፍል እንዲላችሁ፣ ዘምር ዘምር እንዲያሰኛችሁ፣ እስቲ ትንሽ አካሄዳችሁ እንኳ ራሱ ከደስታ የተነሳ ነጠር ነጠር የሚያደርግ ያድርገን፣ ያድርገን። እውነት ደስታ ትልቅ ነገር ነው። የሆነ ነገራችንን መቀየር አለበት። የሆነ ነገራችንን መቀየር አለበት። ሶስተኛው ወይም የመጨረሻው ሀሳቤ ልናገር። የዳዊት ደስታ እየጨመረ እየባሰ የሚሄድ ነው። ደስታው እየባሰ የሚሄድ ነው። ሁለተኛ ሳሙኤል ምዕራፍ 6 ቁጥር 22 እና 23 እዩት። ቁጥር 22 እና 23፣ አሁንም ከሆንኩት ይልቅ የተናቅኩ እሆናለሁ። አሁን ከሆንኩት ይልቅ የተናቅኩ እሆናለሁ፣ በዓይንሽም እዋረዳለሁ። ነገር ግን በተናገርሽው ቆነጃጅት ዘንድ እከብራለሁ። ከቀድሞ ትርጉም ነው ያነበብኩላችሁ። አዲሱ ትርጉም እንደዚህ ነው የሚለው፣ እንዲያውም ከዚህ ይልቅ ራሴን በፊቱ ዝቅ አደርጋለሁ፣ ከዚህም የባሰ የተናቅኩ እሆናለሁ። ነገር ግን በተናገርሽው ቆነጃጅት ዘንድ እከበራለሁ አላት። የሳኦልም ልጅ ሜልኮል እስከ ሞተችበት ቀን ድረስ ልጅ አልወለደችም ብሎ ይላል። እሷ ስለ መዋረድ ነው የምትናገረው። ያሽሟጠጠችው እቡህ እንዴት ከብረሃል ብላ ያለችውን እሱ ሲመልስላት እንዲያውም ከዚህ ይልቅ ራሴን በፊቱ ዝቅ አደርጋለሁ። የድሮ ትርጉም የሚለው በዓይንሽ እዋረዳለሁ ነው የሚለው። ቃል በቃል ስላስቀመጡት ነው። ግን የአረፍተ ነገሩ ሐሳብ ካስቀመጥነው መቀመጥ ያለበት እንደ አዲሱ ትርጉም ነው። እንዲያውም ከዚህ ይልቅ ራሴን በፊቱ ዝቅ አደርጋለሁ ነው ያለው። ከዚህም በላይ የተናቅኩ እሆናለሁ። እሷ ስለ መናቅ ነው የምታወራው። ዳዊት ምን ይላታል? Yes፣ ከዚህም በላይ ለመናቅ ፈቃደኛ ነኝ።
ከዚህም በላይ ለመዋረድ ፈቃደኛ ነኝ፣ በፊቱ ነው እንጂ። በእሱ ፊት ስለሆነ በፊቱ ከዚህም በላይ ዝቅ እላለሁ፣ ከዚህም በላይ የተናቅኩ እሆናለሁ። ለምን? የበለጠ ሲወርድ የበለጠ ደስታው ብዙ ይሆናል። የበለጠ ዝቅ ሲል የበለጠ ደስታው ከፍ ይላል። እየጨመረ እየጨመረ ስለሚሄድ ዳዊት ደስታው ስለሚበዛ ያውቃል፣ መንገዱን ያውቃል። ለእግዚአብሔር ሲዋረድ ደስታው ብዙ እንደሚሆን፣ ለእግዚአብሔር ዝቅ ሲል ደስታው ብዙ እንደሚሆን፣ በእግዚአብሔር ፊት ቀሚሱን ኤፉዱን ለብሶ እንደዚህ እየዘለለ እግዚአብሔርን ሲያከብረው፣ እግዚአብሔር ሲመቸው፣ ደስ ሲለው የዳዊት ደስታ እንደሚጨምር ስለሚያውቅ ለእሷ የደስታ ነገር ክብር ጠብቆ፣ dignity ጠብቆ አለባበስ፣ አኳኋን፣ አቀራረብ በሰው ፊት ነው ለሷ። ለሱ ደግሞ ደስታ የልብስ ነገር አይደለም። ደስታ የቃላት ነገር አይደለም። ለሱ ደስታ የልብ ነገር ነው። ከእግዚአብሔር ጋር ያለው የልብ ግንኙነት ነው። በልቡ ውስጥ ለእግዚአብሔር የሚሰጠው reaction ነው፣ response ነው። ስለዚህ ለዳዊት እኔ ከዚህም በላይ ለእርሱ ደስታ እኔም በደስታ የማደርገው ስለሆነ ከዚህም በላይ እሆናለሁ አላት። ልክ እኛ ድሮ እንደምንለው ማለት ነው። ያ መዝሙራችን ትዝ ይላችኋል። አሁን ከሆንኩለት በላይ እሆንለታለሁ፣ ለእግዚአብሔር እኔ በፊቱ ዘላለሁ፣ እልልም እላለሁ፣ አሸበሽባለሁ። አሁን ከሆንኩለት በላይ ብለን እንደምንዘምረው ማለት ነው። በቃ ዳዊት ያለው ካስፈለገ I'm ready ከዚህም በላይ ለመሆን። እንደዚህ አይነት ዝግጁ የሆነ ልብ እግዚአብሔር ይስጠን። በእውነት ከዚህም በላይ በእግዚአብሔር ፊት ለመሆን በቃ ላይሰለቸን፣ ላይደክመን፣ ደስ እያለን እየጨመርን እያበዛን የምናደርግበት ያን ጊዜ ደስታችን እየበዛ ደስታችን እየበዛ ይሄዳል። ቁጥር 22 እና 23 ላይ በጣም contradict የሚያደርጉ ቃሎች ተቀምጠዋል። ምንድን ነው የሚለው? ነገር ግን በተናገርሽው ቆነጃጅት ዘንድ እከብራለሁ። አንቺ ተዋርደሃል ነው የምትይኝ፣ ግን ልንገርሽ የእውነት የእውነቱ ግን በእነዚህ ቆነጃጅት በእነዚህ ሴት ባሪያዎች ፊት እከብራለሁ አላት። ለምን? ያውቃቸዋል። እነዚህ ሴቶች ከዚህ በፊት ጎልያድን በጣለ ጊዜ ሳኦል ሺህ ገደለ፣ ዳዊት እልፍ ገደለ ብለው ሲዘምሩ ያውቃቸዋል። እና every time, every time ከእግዚአብሔር ጋር ትክክል ሲመጣ እሱ ያለውን ክብር ያውቀዋል። አይ አንቺ እንደምትይው አይደለም። ሰው ከእግዚአብሔር ጋር ትክክል ሆኖ አይዋረድም። ሰው ከእግዚአብሔር ጋር ትክክል ሆኖ ዝቅ አይልም። እንዲያውም አንቺ በፊታቸው ተዋርደሃል በምትይኝ በእነዚህ ቆነጃጅት በእነዚህ ሴት ባሪያዎች ፊት እኔ እከብራለሁ። እውነቱ እሱ ነው፣ እከብራለሁ። ምክንያቱም በእግዚአብሔር ዘንድ ያለው አሰራር አንቺ እንደምታስቢው አይደለም። በእግዚአብሔር ዘንድ ያለው አሰራር ራሱን የሚያዋርድ ከፍ ከፍ ይላል ነው። በእግዚአብሔር ዘንድ ያለው አሰራር ራሱን ከፍ የሚያደርግ ደግሞ ይዋረዳል ነው። ስለዚህ እኔ ከዚህም በላይ እዋረዳለሁ፣ በእነዚህ ሴቶች ፊት እንደምከብር አውቃለሁ ይላታል። እየጨመረ የሚሄድ ደስታ እንጂ እየቀነሰ የሚሄድ ደስታ ዳዊት አልነበረው። ለእግዚአብሔር ይሁን እንጂ፣ በእግዚአብሔር ፊት ይሁን እንጂ፣ ለእግዚአብሔር የሚገለጽ ነገር ይሁን እንጂ ከእግዚአብሔር ጋር እየጨመረ እንደሚሄድ ደስታውን ያውቀዋል። ምክንያቱም ጌታ ራሱ ተናግሯል። አንደኛ ሳሙኤል ምዕራፍ 2 ቁጥር 30 ላይ ያከበሩኝን አከብራለሁ የናቁኝም ይናቃሉና ይህ አይሆንልኝም ብሎ እግዚአብሔር ተናግሯል በሳሙኤል። እግዚአብሔር በደስታ ስናከብረው መልሶ ለእኛ ደስታ ይጨምራል። ደስታ ለእኛ የበለጠ ይሆንልናል። እነዚህ እግዚአብሔርን የሚንቁ እግዚአብሔርን የሚደፍሩ እነሱ ናቸው ደስታቸው እየጠፋ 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 የሚሄድ ቃሉ እንደሚናገር እግዚአብሔር ከዛ ይሰውረን። ወደ ሐና ታሪክ ልውሰዳችሁ፣ መጠቅለያ እሱ ይሆናል። ወደ ሐና ታሪክ፣ ሐና ስትጀምር በእግዚአብሔር ፊት ቆማ ዝም ብላ ታለቅስ የነበረች ሴት፣ ጣውንቷ በየዓመቱ ለአምልኮ ይሄዱና አምልኮዋ በእግዚአብሔር ላይ ሳይሆን የሚያነጣጥረው እዚች ሴት ላይ ነው። ታበሳጫት ነበር። ባልየው ያለ አቅሙ ነው ሊያጽናናት የሞከረው፣ ሞክሯል። ግን እንደዚህ ልቡ የተሰበረውን ሴት ማጽናናት የሚችል እግዚአብሔር ብቻ ነው። እና እንደዚህ ብዙ ዓመት አለፉ። እግዚአብሔር አንድ ቀን ሰማት። ለጌታ ነገሯን ነግራ ስትጨርስ ላታዝን በእግዚአብሔር ፊት ጉዳዩን ትታ ተነሳች። እግዚአብሔርም ባረካት።
ልጅ ወለደች። እግዚአብሔር ሰምቶኛልና ስትል ሳሙኤል ብላ አለችው። ከእግዚአብሔር አግኝቼዋለሁና ስትል ሳሙኤል አለችው። ሳሙኤል ጡት መተው እስኪችል ድረስ ጠብቃ በቤቷ ቆይታ ምናልባት 2 ዓመት 3 ዓመት ጊዜ አሳልፋ እነዛን ዓመታዊ ኮንፈረንሶችን ሳትካፈል ወደ እግዚአብሔር ቤት ሳትወጣ ቆይታ ልጁ ድክ ድክ ማለት ሲጀምር ይዛው መጣች። በካህኑ ፊት መጥታ ቆመች። በእግዚአብሔር ፊት ቆመች። ያ አለች። እንዴት ደስ እንዳላት ልነግራችሁ አልችልም። በጣም ደስ እያላት በጣም፣ ምክንያቱም እግዚአብሔር ሳሙኤልን ሲሰጣት ደስተኛ ነች። አሁን ደግሞ ካህኑ ጋር መጥታ ያቺ ሴት፣ የቷ ሴት? ዝም ብላ ስትለፈልፍ ስካርሽ እስከ መቼ ነው የተባለችው ያቺ ሴት እኔ ነኝ። የዚያን ቀን ብቻዬን ነበርኩ፣ አሁን ግን ብላ በደስታ ይዛ የምትቀርበው ነገር እግዚአብሔር ደስታዋን አብዝቶላት መጣች። እና እንዲህ ነው ደግሞ ስለቴ እንዲህ ነው፣ ይሄ ልጅ እኔ ብወልደውም የእግዚአብሔር ነው፣ ለእኔ ቢሰጠኝም ሰጥቼዋለሁ ብላ ሚስጥሩን ሁሉ ነግራ ልጁን ለእግዚአብሔር ቤት ለካህኑ ስትተውለት ደስታው ብዙ ነበር። ደስታው ብዙ ነበር። ከዛ አፏ ተከፈተና ዘመረች። አንደኛ ሳሙኤል ምዕራፍ 2 ላይ ታገኙታላችሁ። ዘመረች። እሷም ስትናገር ቀንዴ በእግዚአብሔር ከፍ ከፍ አለ፣ አፌ በጠላቶቼ ላይ ተከፈተ፣ በማዳንህ ደስ ይለኛል ትልና ትቀጥላለች። ከቁጥር 7 በኋላ እግዚአብሔር ድሃ ያደርጋል፣ ባለጠጋም ያደርጋል፣ ያዋርዳል፣ ደግሞም ከፍ ከፍ ያደርጋል። በሕዝቡ መኳንንት ጋር ያስቀምጣቸው ዘንድ የክብርንም ዙፋን ያወርሳቸው ዘንድ ችግረኛውን ከመሬት ያነሳል፣ ምስኪኑን ከጉድፍ ያስነሳል። የምድር መሠረቶች የእግዚአብሔር ናቸውና በእነርሱም ላይ ዓለምን አደረገ ብሎ ይናገራል። ደስታዋን የገለጸችው እንደ ቀንድ ነው። ቀንድ እንደሚበቅል እየጨመረ እየጨመረ እንደሚወጣ ደስታዬ እንዲህ ነው፣ ቀንዴ ከፍ ከፍ አለ፣ አፌም በጠላቶቼ ላይ ተከፈተ ብላ አለች። ወገኖች ሆይ፣ የሚጨምር ደስታ እግዚአብሔር ይስጣችሁ። የሚሞላ ደስታ እግዚአብሔር ይስጣችሁ። ከልጅነት እስከ ሽበት እስከ ሽምግልና የሚያደርስ የእግዚአብሔር ደስታ በላያችሁ ላይ ይፍሰስ። በእናንተም በልጆቻችሁም ላይ እግዚአብሔር እንደዚህ የበዛ እየጨመረ እየጨመረ የሚሄድ ደስታ እግዚአብሔር ይስጣችሁ። የደስታችሁ ምንጭ እግዚአብሔር እስከሆነ ድረስ፣ የደስታችሁ ስር እግዚአብሔር እስከሆነ ድረስ፣ የደስታችሁ ምክንያት ራሱ እግዚአብሔር ከሆነ ይሄ እንደሚኮተኮት አትክልት ደስታችሁ እየፋፋ እያማረበት እየተሻለ እየበረታ ሙሉ እስኪሆን ድረስ የሚወጣ እንጂ እንደ ቦኖ ውሃ ዛሬ ውሃዋ ጠፋች እንደሚባል ደስታችሁ አይጠፋም። ደስታችሁ አይወሰድም። ብቻ እግዚአብሔር ደስታችሁ ይሁን። ብቻ እግዚአብሔር የደስታችሁ ምንጭና ምክንያት ይሁንላችሁ። ከእግዚአብሔር ጋር ከሆነ ደስታችሁ በእግዚአብሔር ፊት አርጉት ደስታችሁን። ከእግዚአብሔር ጋር ከሆነ ደስታችሁ ወገኖቼ ደስታችሁን ግለጡት፣ አውጡት፣ ተናገሩት። በእጃችሁ የምታደርጉት ነገር አድርጉት። የሚታይ ደስታ አድርጉት። እግዚአብሔር ደስ ይለዋል። ኮቪድን እግዚአብሔር ይገስጸው። አንዱ በጣም እንደው እንትን የሚያስጠላበት አንዱ ምክንያት እንዴት ያለውን ደስታ ጊዜያችን ወሰደብን። የህብረት ጊዜ አድርገን፣ የአባላት ቀን አድርገን፣ የ New Year Eve አድርገን፣ ፋሲካ መጣ ብለን እህል ሰብስበን ተዘጋጅተን እህቶቻችን ደክመው አዘጋጅተውት በጥሩ ልብ እና በተዘጋጀ ሆድ በልተነው እግዚአብሔር ይመስገን እንዴት ደስ ብሎ በደስታ እያገሳን እኮ ነበር አይደል? ከዛ ከአዳራሹ ውስጥ አልናፈቃችሁም? እኔ በጣም ነው የሚናፍቀኝ። ምክንያቱም ደስታችን ነው ወገኖች ሆይ፣ በውስጣችን ያለው ደስታ በእግዚአብሔር ልጅነት፣ በእግዚአብሔር ሕዝብነት፣ በእግዚአብሔር አገልጋይነት፣ በእግዚአብሔር ቤት ያገኘነው በረከት ነው የተያዘብንና በጣም ነው የምጠላው። አሜን አትሉ? ኮቪድ ያስጠላላል። እና እግዚአብሔር ግን ረድቶናል። እስካሁን በሰላም ጠብቆናል። የታመሙትን እየፈወሰልን፣ የደከሙትን እያስነሳልን፣ ከክፉ እየጠበቀን መውጫው ጋር አድርሶናል። እግዚአብሔር ይመስገን ደርሰናል። እስከዚያ ድረስ እስከተጠነቀቅን ድረስ፣ በጌታ ታምነን እስከ ቆምን ድረስ፣ ማለዳ ጩኸታችን እስካልጎደለ ድረስ በእግዚአብሔር ቤት አንዳችን አንዳችንን እየረዳን፣ የታመሙትን እየደገፍን፣ እያገዝን፣ ተያይዘን እግዚአብሔር ንስር ጫጩቶቿን እንደምትሸከም ተሸክሞ ያሻግረናል። ተመልሰን እንደገና ወደ አዳራሻችን እንገባለን። ተመልሰን እንደገና በዚያ ስፍራ የእግዚአብሔርን ስም እናከብራለን። የእግዚአብሔርን ማዕድ አብረን በጥሩ ልብ እንቆርሳለን። እግዚአብሔር የተመሰገነ ይሁን። ትላንትና አርብና ዛሬን ዶክተር ክፍሌ ሲናገር ሰምታችሁታል። የዓመቱን መሪ ጥቅስ ነህምያ ምዕራፍ 8 ቁጥር 10 ላይ ያለውን የእግዚአብሔር ደስታ ኃይላችን ነው የሚለውን ነገር ስሰማ እኔ የገባኝ የእኔ assignment ነው።
የእኔ የቤት ስራ ነው። ምንድን ነው የቤት ስራዬ ብሎ አለ? እግዚአብሔርን ማስደሰት። እሱን ሳስደስተው፣ እሱ ደስ ሲለው ለእኔ ኃይል ይሆናል። እኔ ኃይል ሳገኝ እሱን አስደስታለሁ። እሱን ሳስደስት ለእኔ ኃይል ይሆናል። እነዚህ ምልልሶች ናቸው የገቡኝ፣ የቤት ስራዬን assignment ኤን አግኝቻለሁኝ ብሎ አለ። እግዚአብሔር በዚህ ይባርከን። ማጠቃለያውን ልናገርና ዛሬ እንደሰታለን። እግዚአብሔር ይመስገን። እንጸልያለን። ሰው ወዲያና ወዲህ አድርጎ የሰራው እህል ሰውን የሚያሰክር ከሆነ ከሰማይ ቤት cooked የሆነ የእግዚአብሔር ደስታ ያሰክራል፣ ያሰክራል። ደስታችን መሆን ያለበት በእግዚአብሔር ፊት ነው። ሌላ መሆን የለም፣ ሌላ መሆን አይችልም። ምክንያቱም የደስታችን ምንጭ ራሱ እግዚአብሔርና እግዚአብሔር የሰራው ስራ ስለሆነ ደስታችን መሆን ያለበት በእግዚአብሔር ፊት ነው። በሰዎች ፊት ለማድረግ ስናነጣጥር ደስታ መንገዱን ይስታል፣ ውጤቱ ደግሞ ክፉ ይሆናል። ደስ ያለው ልብ ይዘምር ይላል ቅዱስ ቃሉ። ደስታ መግለጫ አለው። ስንደሰት መዘመር ይኖርብናል። ስንደሰት በእጃችን በተግባራችን መግለጥ ይኖርብናል። ጭስና ደፋር መውጫ አያጣም ይባላል። ግን እሱ ብቻ አይደለም። ደስታም ወገኖች መውጫ አያጣም። ደስ ሲለው ደስ ሲለው ይወጣል። ደስታ መግለጫ አያጣምና ያለን ደስታ የእግዚአብሔር ደስታ ከሆነ በፊቱ ይበልጥ ዝቅ እንድንል ያደርገናል። እሱን እንድናከብረው ያደርገናል። ማለትም ደስታችን እየባሰበት ይሄዳል ማለት ነው። እግዚአብሔር የተመሰገነ ይሁን። በዚህ አይነት ደስታ ጌታ ይባርክ።